ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። በአማራ ክልል የሰሜን ጎንደር ዞን ወደ ሶስት ዞኖች ማለትም መሀል ጎንደር፣ ሰሜን ጎንደርና ምዕራብ ጎንደር ተብሎ መከፈሉን የዞኑ ዋና አስተዳዳሪ አቶ አየልኝ ሙሉዓለም ገለጹ። በእነዚህ ዞኖች የሚካተቱ ወረዳዎችን ዝርዝርም ለሪፖርተር ይፋ አድርገዋል። በዚህ መሰረት ማዕከላዊ የተባለ የሚጠራው ዞን ዋና ከተማው ጎንደር መሆኑን ተናግረዋል። ይህ ዞን 11 ወረዳዎችንና 331 ቀበሌዎችን የሚያካትት እንደሆነ አቶ አየልኝ ጠቁመዋል። የዞኑ ሰሜን ክፍል ወይም ሰሜን ጎንደር ተብሎ የሚጠራው አዲሱ ዞን ደግሞ በ8 ወረዳዎችና በ176 ቀበሌዎች የተከፈለ እንደሆነ ገልጸዋል። ለዚህ ዞን ዋና ከተማው ደባርቅ እንደሆነ አመልክተዋል። ምዕራብ ጎንደር ዞን ተብሎ የሚጠራው አዲሱ ዞን ደግሞ በ7 ወረዳዎችና በ98 ቀበሌዎች የተካተተ እንደሆነ አቶ አየልኝ ገልጸዋል። የዚህን ዞን ዋና ከተማም ገንዳ ውሃ እንደሆነ መግለጻቸውን ዘመኑ ተናኘ ዘግቧል። ገዢው ፓርቲ ኢህአዴግ በብሔራዊ ምርጫ ቦርድ ተቋማዊ ቅርጽ ላይ ማሻሻያ ለማድረግና የምርጫ ኮሚሽን ሆኖ እንዲቋቋም ጥናት እያከናወነ መሆኑን የሪፖርተር ምንጮች አመለከቱ። ምንጮች እንደገለጹት ከሳምንት በፊት በጉዳዩ ላይ የሚመክር ከተለያዩ ተቋማት የተውጣጣ ቡድን በሐዋሳ ከተማ እየመከረ ነው ተብሏል። ማሻሻያው በምርጫ ቦርድ ላይ የመዋቅር ለውጥ የሚያስከትል ብቻ ሳይሆን በአገሪቱ ሕገ መንግስት ላይ ማሻሻያ እንዲደረግ የሚያስገድድ እንደሚሆን ምንጮች ገልጸዋል። ኢህአዴግ በአሁኑ ወቅት ገና በጉዳዩ ላይ የመከረ መሆኑን የተናገሩት ምንጮች የፓርቲው ከፍተኛ አመራሮች ይሁንታ ካገኘ በመስከረም ወር መጀመሪያ ላይ በሚካሄደው የኢህአዴግና የተቃዋሚዎች የድርድር መድረክ ላይ ይቀርባል ተብሎ እንደሚጠበቅ መጠቆሙን ገልጾ የዘገበው ዮሐንስ አንበርብር ነው። የጃፓን የውጭ ጉዳይ ሚኒስትር ታሮ ኮኖ ነሐሴ 21 ቀን 2009 ዓ.ም አዲስ አበባ ገብተዋል። አብሯቸው የመጡት ሚኒስተሩ ቃል አቀባይ ከሰሜን ኮሪያ የኒውክሌርና የሚሳይል ጥቃት ጀምሮ በአፍሪካ ቀንድ ቀጠና በሚታዩት የጸጥታ ስጋቶች ላይ አገራቸው ከኢትዮጵያ ጋር የሚስማማ አቋም እንዳላት አስታውቀዋል። የጃፓን የውጭ ጉዳይ ሚኒስቴር ቃል አቀባይ እንዲሁም በሚኒስቴሩ የፕሬስና ፐብሊክ ዲፕሎማሲ ዳይሬክተር ጄኔራል ረዳት ሚኒስትር ኖሪዮ ማሩያማ ከአገር ውስጥና ከውጭ መገናኛ ብዙኃን አባላት ጋር ባደረጉት ቆይታ ይህንኑ አስታውቀዋል። ጃፓን ከሰሜን ኮሪያ ተስፋፊ የኒውክሌር፣ የሚሳይልና የጃፓን ዜጎችን ጠልፎ የመውሰድና የማገት ከፍተኛ ስጋት እንደተጋረጠባት ያስታወቁት ኃላፊው የተመድ የጸጥታው ምክር ቤት የማያወላዳ ማዕቀብ ሰሜን ኮሪያ ላይ እንዲጥል የጃፓን ፍላጎት መሆኑን ጠቁመዋል። የሰሜን ኮሪያ ጉዳይ ከቁጥጥር ውጪ ከመውጣቱ በፊት ሊገታ ይገባዋል ያሉት ቃል አቀባዩ ማሩያማ በተመድ የጸጥታው ምክር ቤትም ከባድ ማዕቀብ እንዲጣል ዝግጅት እየተደረገ ነው ብለዋል። የጸጥታው ምክር ቤት ተለዋጭ አባል የሆነችው ኢትዮጵያም በሰሜን ኮሪያ ላይ ተመሳሳይ አቋም እንደሚኖራት ተናግረዋል። ይሁንና የውጭ ጉዳይ ሚኒስተሩ ኢትዮጵያ የድጋፍ ድምፅ እንድትሰጥ ጠይቀዋል ወይ ለሚለው የጋዜጠኞች ጥያቄ ቀጥተኛ ምላሽ ከመስጠት መቆጠባቸው ታውቋል። ከዚሁ ጋር በተያያዘ ጃፓን ከጅማ ከተማ እስከ ጭዳ ላለው የመንገድ እድሳት የሚውል 100 ሚሊዮን ዶላር እርዳታ እንደምትሰጥ በውጭ ጉዳይ ሚኒስተሯ በኩል አስታውቃለች። ከዚህ ገንዘብ በላይ እንደሚሆን የሚጠበቅ የብድር ስምምነትም በዚሁ አካባቢ ለሚገነባ የመንገድ ፕሮጀክት ለማበደር የሚያስችሉ ስራዎች መጀመራቸውንና የሰነድ ስምምነት ለማድረግ የሚረዱ ዝግጅቶች እየተከናወኑ እንደሚገኙ ማሩያማ ማስታወቃቸውን ብርሃኑ ፈቃደ ዘግቧል። የማዕድን ነዳጅና የተፈጥሮ ጋዝ ሚኒስትር አቶ ሞቱማ መቃሳ ከ2004 በጀት ዓመት ጀምሮ ለብሔራዊ ባንክ የሚቀርበው የወርቅ ምርት መጠን እየቀነሰ መምጣቱን ለሪፖርተር ገለጹ። በሚኒስቴር መስሪያ ቤቱና በባለድርሻ አካላት በተደረጉ ውይይቶች የችግሩ ምንጮች ምን እንደሆኑ ለመለየት በተካሄደ ውይይት ህገወጥ የወርቅ ንግድ ኮንትሮባንድ ዋነኛው ምክንያት እንደሆነ መታወቁን ሚኒስትሩ አመልክተዋል። ወርቅ ከሚመረትበት አካባቢ በኪስ በቀላሉ ተይዞ ሊወጣ የሚችል በመሆኑ ባሉን ረዥም ድንበሮች በሙሉ የጸጥታ ኃይል አቁመን ለማስጠበቅ አንችልም ያሉት አቶ ሞቱማ በህብረተሰቡ ዘንድ የአስተሳሰብ ለውጥ የማምጣት ስራ በስፋት መከናወን እንዳለበት አስታውቀዋል። ህብረተሰቡ የኮንትሮባንድ ንግድ በአገር ኢኮኖሚ ላይ የሚፈጥረውን ከፍተኛ ጉዳት እንዲረዳ በማድረግ የአመለካከት ለውጥ እንዲያመጣ ሰፊ የቅስቀሳ ስራ ለማካሄድ ሚኒስቴር መስሪያ ቤቱ እንደተዘጋጀ ሚኒስተሩ መግለጻቸውን የዘገበው ቃለ ኢየሱስ በቀለ ነው።
በአማራ፣ በደቡብ፣ በኦሮሚያና በትግራይ ክልሎች የተቋቋሙ የኢንዱስትሪ ልማት ኮርፖሬሽኖች በኢንዱስትሪ ሚኒስቴር አማካኝነት የኢትዮጵያ ልማት ባንክ 12 ቢሊዮን ብር እንዲሰጣቸው ጥያቄ ማቅረባቸው ተነገረ። የኢትዮጵያ ልማት ባንክ ምክትል ፕሬዚዳንት አቶ ተሾመ አለማየሁ አራቱ ኮርፖሬሽኖች በኢንዱስትሪ ሚኒስቴር አስተባባሪነት ብድር እንዲሰጣቸው ጥያቄ ማቅረባቸውን ለሪፖርተር አረጋግጠዋል። ኮርፖሬሽኖቹ የአዋጭነት ጥናት ማቅረባቸውን የገለጹት አቶ ተሾመ ባንኩ ጥያቄውን ከመረመረ በኋላ በ20/80 ስሌት ብድር ሊፈቅድ እንደሚችል አመልክተዋል። በመጀመሪያ ዙር በአማራ ክልል ቡሬ፣ በደቡብ ክልል ይርጋለም፣ በትግራይ ክልል ሁመራና በኦሮሚያ ክልል ባቱ አካባቢዎች ፓርኮቹን ለመገንባት እቅድ መኖሩም ታውቋል። ለእነዚህ አራት የኢንዱስትሪ ፓርኮች ግንባታ 17 ቢሊዮን ብር ካፒታል የሚያስፈልግ ሲሆን 5 ቢሊዮን ብር የሚሆነውን ኮርፖሬሽኖቹ በመዋጮ መልክ እንደሚያዋጡ ተገልጿል። ውድነህ ዘነበ እንደዘገበው የእነዚህ አግሮ ኢንዱስትሪ ፓርኮች መቋቋም በአዲስ አበባና ዙሪያዋ ተወስኖ የቆየውን የአግሮ ኢንዱስትሪ ክምችት ወደ ክልሎችም እንደሚወስደውና በአገሪቱ የግብርና ምርቶች ላይ እሴት በመጨመር ኤክስፖርት ለማድረግ ትልቅ ድርሻ ይኖረዋል። የኢትዮጵያ ስኳር ኮርፖሬሽን ከተቋቋመ ከ2003 ዓ.ም ወዲህ ለመጀመሪያ ጊዜ ስኳር ወደ ኬንያ ኤክስፖርት ማድረጉ ተገለጸ። መንግስት ከኬንያ የቀረበለትን ጥያቄ በመቀበል ለስኳር ኮርፖሬሽን በሰጠው መመሪያ መሰረት 43,000 ኩንታል ስኳር ወደ ኬንያ መላኩ ተነግሯል። የስኳር ኮርፖሬሽን ኮሚኒኬሽን ጉዳዮች ዳይሬክተር አቶ ጋሻው አይችሉም ለሪፖርተር እንደገለጹት ኢትዮጵያ ከኬንያ መንግስት በቀረበላት ጥያቄ መሰረት 43,000 ኩንታል ስኳር ወደ ውጭ ልካለች። ዳይሬክተሩ እንዳሉት የኬንያ መንግስት ጥያቄ የመጣው ኮርፖሬሽኑ በጥሩ ዋጋ ኤክስፖርት ለማድረግ፣ በአገር ውስጥ እጥረት ከተፈጠረም ኢምፖርት ለማድረግ ባቀደበት ጊዜ ነው። በሚቀጥለው 2010 በጀት ዓመት ነባሮቹን ጨምሮ ስምንት የስኳር ፋብሪካዎች ወደ ምርት እንደሚገቡ የገለጹት አቶ ጋሻው በበጀት ዓመቱ በአጠቃላይ 6.5 ሚሊዮን ኩንታል ስኳር ይመረታል ተብሎ እንደሚጠበቅ አመልክተዋል። የአገሪቱ የስኳር ፍላጎትም ከዚሁ ምርት ጋር የሚቀራረብ በመሆኑ ስኳር ኮርፖሬሽን ጥሩ ዋጋ በሚገኝበት ወቅት ወደ ውጭ ለመላክ፣ እጥረት በሚፈጠርበት ወቅት ደግሞ ከአማራጭ ገበያዎች ወደ አገር ለማስገባት እቅድ መያዙን አቶ ጋሻው መግለጻቸውን ውድነህ ዘነበ ዘግቧል። የአዲስ አበባ ከተማ መንገዶች ባለስልጣን ከሁለት የአገር ውስጥ ስራ ተቋራጮች ጋር የመንገድ ግንባታ ውል መፈራረሙ ተገለጸ። ማክሰኞ ነሐሴ 23 ቀን 2009 ዓ.ም የግንባታ ውል የተፈራረመው ፉል ጄኔራል ኮንትራክተር እና ራማ ከተባለ አገር በቀል ኩባንያዎች ጋር ነው። የኮንትራቱ ውል 750 ሚሊዮን ብር በላይ ይፈጃል ተብሏል። የመንገዶቹ ግንባታ በሁለት ቦታ የተከፈለ መሆኑ ታውቋል። ከቦሌ ቡልቡላ የግብአት ማምረቻ መግቢያ ቡልቡላ ኮንዶሚኒየም ድረስ 3.8 ኪሎ ሜትር ግንባታ ለማካሄድ የተዋዋለው ፉል ጄኔራል ኮንትራክተር የተባለ አገር በቀል ኩባንያ መሆኑ ታውቋል። ይህንን መንገድ ለመገንባት በጨረታ አሸናፊ የሆነበት ዋጋ 381.8 ሚሊዮን ብር እንደሆነ የአዲስ አበባ ከተማ መንገዶች ባለስልጣን ገልጿል። የእግረኛ መንገድን ጨምሮ 30 ሜትር ስፋት እንደሚኖረው፣ የወሰን ማስከበር ስራውን ጨምሮ በ24 ወራት የጊዜ ገደብ ውስጥ እንደሚጠናቀቅ ተገልጿል። ሁለተኛው ደግሞ ከቦሌ ቡልቡላ ወረዳ 12 መስቀለኛ መንገድ መነሻ አድርጎ ቡልቡላ አደባባይ፣ ቡልቡላ 4060 ኮንዶሚኒየም አቋርጦ ኖቫ ሪል ስቴት የሚዘልቅ መሆኑ ተገልጿል። 4.1 ኪሎ ሜትር ርዝመት ያለው ይህ የግንባታ ክፍል እግረኛ መንገዱን ጨምሮ በ30 ሜትር እና በ25 ሜትር ስፋት ይገነባል ተብሏል። ይህንን መንገድ ለመገንባት አሸናፊ የሆነው ራማ የተባለው አገር በቀል ኮንትራክተር ሲሆን አሸናፊ የሆነበት ዋጋም 374.4 ሚሊዮን ብር መሆኑ እንደተገለጸ ዳዊት ታዬ ዘግቧል። የኢትዮጵያ መድን ድርጅት የሪል ስቴት የመድን ሽፋንን ጨምሮ አራት አዳዲስ የዋስትና አገልግሎቶችን ገበያ ላይ ለማዋል መዘጋጀቱ ተነገረ። ከድርጅቱ የተገኘው መረጃ እንደሚያመለክተው ከሪል ስቴት ፖሊሲ ሌላ እጀምረዋለሁ ያላቸው ቀሪዎቹ ሶስት አዳዲስ ፖሊሲዎች ለቱሪስቶች አጠቃላይ ደህንነት ዋስትና፣ በአመጾች ሳቢያ ለሚከሰቱ የንብረት ጉዳቶች ዋስትናና ከ30 ዓመታት በላይ ላገለገሉ ተሽከርካሪዎች ዋስትና ናቸው ተብሏል። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ እንደገለጹት የእነዚህ አዳዲስ አገልግሎቶች የመጨረሻው የዋስትና ቀረጻ ስራ በመጠናቀቁ በጥቂት ወራት ውስጥ ወደ ገበያ እንደሚገባ ተናግረዋል።
ከዚህ በተጨማሪ በቀረጻ ሂደት ላይ ከነበሩ ሰባት አዳዲስ ዋስትናዎች ውስጥ ማይክሮ ኢንሹራንስ ተጠናቆ ለገበያ እንደቀረበ ተገልጿል። የአስቸኳይ ጊዜ የአየር አምቡላንስ ወጪ፣ ጠቅላላ የገጠር ኢንሹራንስ፣ የቱር ኦፕሬተሮች ኃላፊነት፣ የሕግ ባለሙያዎች፣ የሐኪሞችና የአካውንታንቶች የሙያ ጉዳት ካሳ ኢንሹራንስ ዋስትናዎች ተቀርጸው መጠናቀቃቸው ታውቋል። ኩባንያው ወደ ገበያ ለማስገባት የመጨረሻው ምዕራፍ ላይ ደርሻለሁ ብሎ ከቀረጻቸው አዳዲስ ዋስትናዎች በተጨማሪ እንደ ተሽከርካሪ ዋስትና ያሉትን ከልሶ በመመልከት ላይ እንደሚገኝ መታወቁን የዘገበው ዳዊት ታዬ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።